ዛሬ በወላይታ ዞን በመሬት ናዳ 11 ሰዎች መሞታቸውን በሰማንበት ዕለት ደግሞ የኢትዮጵያ ሜትሮሎጂ ኢንስቲትዩት የጥንቃቄ መልእክት አስተላልፏል።
በዚህም በቅርቡ የመሬት መንሸራተት አደጋ የደረሰበትን የደቡብ ኢትዮጵያ ክልልን ጨምሮ ለከፍተኛ ዝናብ ተጋላጭ በሆኑ አካባቢዎች የመሬት መንሸራተትን ጨምሮ የተለያዩ አደጋዎች ሊከሰቱ ስለሚችሉ ተከታታይ ጥንቃቄ ሊደረግ ይገባል ብሏል።
ባለፈው ግንቦት ወር ላይ የክረምት ወራት የዝናብ ስርጭትን በሚመለከት ሊኖሩ የሚችሉ አሉታዊና አዎንታዊ ክስተቶች ማሳሰቢያ መስጠቱን ገልጾ በቀጣይም ሊኖሩ ስለሚችሉ የአየር ትንበያ ጉዳዮች ለመገናኛ ብዙኃን መግለጫ ሰጥቷል።
የተቋሙን መግለጫ የተከታተለው ሪፖርተራችን ደስዬ ልባይ ተጨማሪ አለው።
የተለያዩ ተቋማት እንደየስራ ኃላፊነታቸው ከማህበራዊና ኢኮኖሚያዊ እንዲሁም ሌሎች እንቅስቃሴዎች ጋር በተገናኘ ለፖሊሲ አውጪዎች እንዲሁም ጉዳዩ በቀጥታ ለሚመለከታቸው ተቋማት ሊኖሩ ስለሚችሉ በጎ ነገሮችና ስጋቶች በተመለከተ የቅድሚያ ማስጠንቀቂያ ትንበያዎችን ያስቀምጣሉ። ከእነዚህ መካከል አንዱ የሆነውና ኃላፊነቱም ከአየር ንብረት ክስተቶች ጋር በተገናኘ በግብርና፣ የውሃ አያያዝና የበሽታ ስርጭት እንዲሁም ለአቪዬሽን ዘርፉ ጭምር ሊኖሩ ስለሚችሉ አሉታዊና አዎንታዊ ነገሮች በተደጋጋሚ መግለጫ እንደሚያወጣ የሚናገረው የኢትዮጵያ ሜትሮሎጂ ኢንስቲትዩት ነው። ይሁንና እነዚህ ቅድሚያ ማስጠንቀቂያዎች በተገቢው መልኩ ባለመተግበራቸው ለአብነትም ከዚህ ቀደም የተከሰተውን የቦረና ዞን ድርቅን ጨምሮ የቅርቡን የጎፋ ዞን መሬት መንሸራተትን እንዲሁም በተለያዩ የአገሪቱ ክፍሎች ተፈጥሯዊ አደጋዎች መከሰታቸውን ነው ይኸው ተቋም የሚናገረው። በዛሬው ዕለትም ባለፉት ሁለት የክረምት ወራት የነበረው የወቅት አጋማሽ የአየር ጠባይ ግምገማና በሚቀጥሉት የክረምት ወራቶች የሚጠበቀውን የአየር ጠባይ የተመለከተ ማብራሪያ ለመገናኛ ብዙኃን ሰጥቷል። በዚሁ ጊዜም የክረምት ወራት ከመግባቱ በፊት የክረምት ዝናብ ተጠቃሚ በሆኑ የአገሪቱ አካባቢዎች ከመደበኛ በላይ የሆነ ዝናብ ሊኖር እንደሚችል አስታውቄ ነበር ሲል አስታውሷል። ለአብነትም በትግራይ፣ አማራ፣ አፋር፣ ቤንሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያ፣ ደቡብ ምዕራብ፣ ደቡብና ማዕከላዊ ኢትዮጵያ፣ በአዲስ አበባና በሐረር፣ ድሬዳዋ እንዲሁም ሶማሌ ክልሎች ከመደበኛ በላይ ዝናብ ሊያስተናግዱ እንደሚችሉ መተንበዩን የገለጸው። እንደ ተቋሙ ገለጻ ይህ ሁኔታ የግብርና ስራዎችን ለማከናወንና የተፋሰሶችን የውሃ መጠን እንዲሻሻል ቢያደርግም አሉታዊ ተጽዕኖን ፈጥሯል። ይህንኑ መነሻ በማድረግም የዝግጅት ክፍላችን ተቋሙ በተደጋጋሚ የሚያወጣቸውን ቅድመ ማስጠንቀቂያዎች መነሻ በማድረግና በተለያዩ የአገሪቱ ክፍሎች እየተስተዋለ የሚገኘው የተፈጥሮ አደጋን ለመከላከል እንደ አደጋ ስጋት ስራ አመራር ኮሚሽንን ጨምሮ የሚመለከታቸው አካላት ጋር የሚሰሩ ስራ ምን ያህል ነው ሲል ጠይቋል። በተጨማሪም ተቋሙ ያስቀመጠው ቅድመ ማስጠንቀቂያ ሳይተገበር ቀርቶ ለሚደርሱ አደጋዎች ኃላፊነት በመውሰድ ረገድ የሚስተዋሉ ክፍተቶችን የተመለከተው ጉዳይ ሌላው ለተቋሙ ያነሳነው ጥያቄ ነበር። የኢንስቲትዩቱ ዋና ዳይሬክተር ፈጠነ ተሾመም የተቋማቸው ኃላፊነት ማሳወቅ እንደሆነ ገልጸው ገና የክረምት ወራት ከመግባቱ በፊት ከፍተኛ ዝናብ የሚስተዋልባቸው ክልሎችን ጨምሮ ለተለያዩ ተቋማት ተደጋጋሚ ማስጠንቀቂያዎችን ሰጥተናል ነው ያሉት።
አንዳንድ ጊዜ በድርቅ የምንጠቃበት፣ በሌላ ጊዜ ደግሞ በጎርፍ የምንጠቃባቸው ሁኔታዎች አሉ። አሁን ደግሞ ቅድም በገለጽኩት ምክንያት ዝናቡ ረዘም ላለ ጊዜ በሚኖርበት ወቅት ደግሞ አፈሩ በጣም saturated ከመሆኑ ጋር ተያይዞ ተያያዥ የመሬት መንሸራተት የመሳሰሉት ችግሮች እያጋጠሙ መሆኑን ግንዛቤ መውሰድ ያስፈልጋል ማለት ነው። እነዚህን አደጋ ለመቀነስ እንዲቻል እንግዲህ ከነዚህ ከሚመለከታቸው ሴክተሮች ጋራ በተጽዕኗቸው በተለዩት ወቅቶቹ ከመግባታቸው በፊት ለእቅድ ዝግጅትም እንዲያግዛቸው በማሰብ ረዘም የረዥም ጊዜ ትንበያ ይሰጣል። ከረዥም ጊዜ ትንበያ በተጨማሪ የአጭር፣ የመካከለኛ ጊዜ ትንበያዎች መሀል ላይም update እያተደረገ ያለበት ሁኔታ አለ ማለት ነው።
በተመሳሳይ ከመገናኛ ብዙኃን ለተቋሙ የቀረበው ጥያቄ ደግሞ በተለያዩ የአገሪቱ ክፍሎች እየተስፋፋ የመጣውን የወባና ኮሌራ ወረርሽኝን ለመቀነስ ተቋሙ ያወጣው ቅድመ ትንበያ ይኖር ይሆን የሚለው ነበር።
ከውሃ ወለድ በሽታዎች ጋር ተያይዞ ከዚህ ከአየር ጠባይ ጋር ተያያዥነት ባላቸው ከወባ ስርጭት ጋር በተለይ አሁን ላይ የሚኖረው ለወባ ምቹ የሆነ የአየር ሁኔታ በተለይ በሚቀጥሉት 2 ወራት ውስጥ እንግዲህ እንትኖቹ ተፈልፍሎ እንትን ሲሉ ከፍተኛ ችግር ሊያመጡ እንደሚችሉ ታሳቢ ተደርጓል። በዚህ ደረጃ እንግዲህ ከጤና ጥበቃ ሚኒስቴር ጋር እና የህብረተሰብ ጤና አገልግሎት ጋር በመነጋገር አስፈላጊው ዝግጅት እንዲያደርጉ መረጃ ተሰጥቶ የራሳቸውን የእኛን መረጃ እንደ ግብአት በመጠቀም ቀጣይ መወሰድ ባለባቸው ስራዎች ላይ የራሳቸውን ከጤና ሴክተር አንጻር እርምጃ እየወሰዱ ያለ መሆኑን ነው የሚረዳው።
ይህ በእንዲህ እንዳለ የኢትዮጵያ ሜትሮሎጂ ኢንስቲትዩት በቀጣዮቹ የነሐሴና የመስከረም ወራቶች የክረምት ዝናብ ተጠቃሚ በሆኑ የአገሪቱ አካባቢዎች ከመደበኛ በላይ ዝናብ እንደሚኖራቸው አመላክቷል። ይህም የተለያዩ የሰብል አማራጮችን ለመዝራት የሚያስችል በቂ የሆነ እርጥበት እንዲኖርና የከርሰ ምድር ውሃ ክምችት እንዲያድግ ቢያደርግም ሰሞኑን የአደጋው ሰለባ የሆነውን የደቡብ ኢትዮጵያ ክልልን ጨምሮ በአንዳንድ አካባቢዎች የመሬት መንሸራተት አደጋን ሊያስከትል ስለሚችል ጥንቃቄ ሊደረግ ይገባል ብሏል። በተጨማሪም በወንዝ ዳርቻ በሚገኙ ነዋሪዎች የወንዞች መሞላትን ጨምሮ ለወባ ተጋላጭ በሆኑ አካባቢዎች የወባ ትንኝ የመፈጠርና የመራባት ችግር ሊኖር ስለሚችል የሚመለከተው አካል ቅድሚያ ሰጥቶ መስራት እንደሚገባው ጠቁሟል። ታዲያ ለአደጋ ተጋላጭ ናቸው የተባሉ የአገሪቱን አካባቢዎች የሚመለከታቸው ተቋማት ትኩረት ሰጥተው ችግሩን ይቀርፉት ይሆን ወይስ በተለመደ የቅንጅት ማነስ ሰበብ ዜጎች ለተጨማሪ ማህበራዊና ኢኮኖሚያዊ ችግር መጋለጣቸው ይቀጥላል? በቀጣይ የምንመለከተው ይሆናል።